ረመዳን የሚገባበትን ቀን ማወቅ ይቻላል?
ረመዳን መቼ እንደሚገባ ማወቅ አንችልም።
ታዲያ ለረመዳን 40 ቀን ቀረው፣ 35 ቀን ቀረው ምናምን የሚባለው ነገር እንዴት ነው የምታዩት?
በዚህ ቀን ላይ ይሆናል ማለት ግምት እንጂ ሐቂቃ አይደለም።
መቼ እንደሚገባ መገመት ነው እንጂ አስቀድመን ማወቅ አንችልም ማለት ነው።
አስቀድሞ ቢታወቅማ ኖሮ ረሱል ሰለላሁ ዐለይሂ ወሰለም ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ ባላሉ ነበር።
እንጂ 36 ቀን ቀረው ምናምን የምንለው ነገር በግምት ነው እንጂ በእርግጠኝነት ቀኑን አናውቀውም ማለት ነው።
በእርግጠኝነት አናውቀውም።
ስለዚህ ኡስታዝ ምን እናድርግ?
ስለዚህ ግምት ላይ ተመስርተን ጭራሽ የረመዳንን የመጀመሪያውን ቀን ያበሰረ ሰው፣ ለሰዎች የምስራች የተናገረ ከጀሃነም እሳት አላህ ሐራም ይለዋል በማለት በረሱል ሰለላሁ ዐለይሂ ወሰለም ስም መናገር የለብንም።
መናገር የለብንም። ሀዲሱ የውሸት ነው ማለት ነው።
እያወቀ ደግሞ ሰውየው መረጃ እየደረሰው ከሆነ ደግሞ በእሳቸው ላይ የሚዋሽ ሰው መቀመጫውን ከእሳት ያደርግን ያሉት ረሱል ሰለላሁ ዐለይሂ ወሰለም።
ሰምታችኋል። የምንፖስተውን ነገር አጣርተን እንፖስት።
እኛ ኢትዮጵያውያን በቃ ያው እንደምታየው እንደዚህ በያለንበት ተበታተነ። ይህ ሰው አሁን በቃ እንደዚሁ ደገፍ ባለበት እዚሁ በረሃብና በችጋሬው power bank ውስጥ ሆኖ እንደዚሁም እንደተቀመጠ በዚሁ ሞቶ የተገኘ ሰው ነው። ዛሬ ጠዋት ላይ ነው የሞተው።
ከዚህ በኋላ ከኔ አቅም በላይ ነውና ጌታህን ለምን አለቻቸው። ነቢዩላህ አዩብ ዓለይሂ ሰላም ምን ነበር ያሉት? አላህ ስራቸውን እንድላቸውና إني أستحيي من ربي፣ ጌታዬን አፍረዋለሁ አሉ። ጌታዬን ለምን አፍረዋለሁ አሉ? አላህ ስብሓነሁ ወተዓላ ከ80 ዓመት በላይ እኔን በጤንነት አኑሮኝ እችን 18 ዓመት በበሽታ አኑሮኝ እንደው እሱ በጤንነትና በበሽታ የኖርኩት ጊዜ እኩል ሳይሆን አላህ መለመን ፈራሁ አፈርኩ አሉ ረዲየላሁ ዐንሁ። አስቡት ያ ኢኽዋን፣ የአንድ ቀን ዕዳ፣ የአንድ ቀን ችግር፣ የአንድ ቀን ፈተና በእኛ ህይወት ውስጥ ምን ያህል ከባድ እንደሆነ መቋቋም አቅተን ብዙ ነገር ውስጥ እንደምንገባ፣ አንዳንዱ ኩፍር ይገባል፣ አንዳንዱ መንገድ ይጥሳል፣ አንዳንዱ አላህን የሚያስቆጣ ተግባር ይፈጽማል። አንዳንዳችን በሀያታችን ላይ ሁሉም ውጥንቅጥ ነው። ለዚህም ያው መቼም የሰው ልጅ ባህሪ ሆነው إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا ይላል ቁርአኑ። የሰው ልጅ ውጥንቅጥ ሆኖ ተፈጠረ ይላል አላህ። መልካም ሲገጥመው ድንበር ያለፈ ደስታ ውስጥ ይገባል። ትንሽ ጉዳት ሲገጥመውና ደግሞ የሆነች መጥፎ ነገር ሲያጋጥመው ስብርብር ብሎ ራሱን ያጣል።
ሴት ልጅ እስከ ህይወቷ ትቀበርበት በነበረ ማህበረሰብ ውስጥ ነቢ ሙሐመድ ልጃቸው ፋጡማ ስትመጣ ቆመው ይቀበሏት ነበር። እሷ ስትመጣ ከመቀመጫቸው ተነስተው አቅፈው ከጎናቸው ያስቀምጧት ነበር። ነቢዩ መሐመድ የልጃቸው ልጅ የሆነችን ህፃን ልጅ ሲሰግዱ አሽኮኮ አድርገዋት ይሰግዱ ነበር። ልክ ወደ ምድር ጭንቅላታቸውን መድፋት ወይም ስጁድ ማድረግ በሚፈልጉበት ጊዜ ያስቀምጧታል። ስጁዳቸውን ጨርሰው ሲነሱ አንስተው ትከሻቸው ላይ ያስቀምጧታል። ሴት ልጅ እስከ ህይወቷ ይቀብሩ የነበሩ አረቦችን ነቢ መሐመድ ግን ሰላት ላይ ተሸክመው ሴቶቹ ሲመጡ ቆመው በመነሳት ለልጆች ያላቸውን ክብር ያሳዩ ነበር።
ለሴቶች የነበራቸው ዘኔታ لا يكرمهن إلا الكريم ولا يهينهن إلا اللئيم። ለሴቶቹ የሚያዝን የለም፣ እነሱ የሚያከብር የለም የተከበረ ቢሆን እንጂ፣ እነሱ የሚያዋርድ የለም የተዋረደ ቢሆን እንጂ ይላል። እንዲህ ብሎ ለሴት ጠበቃ የሆነ ፈላስፋ መልእክተኛ አይታችሁ ታውቃላችሁ? እነሱም ማክበር የተከበረ ሰው መገለጫ ነው። ሴቶችን፣ ሚስቶቹን፣ ልጆቹን ማዋረድ የተዋረዱ ሰዎች መገለጫ ነው ያደረጉት ነቢዩ ሰለላሁ ዐለይሂ ወሰለም።
الدنيا ثلاثة أيام، الأمس عشناه ولن يعود، اليوم نعيشه ولن يدوم، والغد لا ندري أين سنكون، فتسامح وتنا.